ሰላም ጤና ይስጥልን ክቡራትና ክቡራን የሃርመኒ ሚዲያ ቤተሰቦች፣ ሰሞነኛ ትንታኔያችን ይዘን ቀርበናል። ቶማይ መኮንን አብሬያችሁ ቆያለሁ። በፈረንጆቹ አቆጣጠር በ2018 ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ የለውጥ አራማጅ ለመሆን ሀገሪቱ በጠራና ቀጠና መስመር አልነበረችም። ከትኩስ ብረት ጋርም መግጠም ግድ ብሏቸዋል። ቀደም ሲል በነበረው ስርዓት የተዘጋውን የፖለቲካ መንገድን ለመክፈት ያደረጉት ጥረት አድናቆትን ከተለያየ አቅጣጫ እንዳስገኘላቸው የታወቀ ነው። የአገዛዙን የፖለቲካ ተቃዋሚዎች መፍታትና ከጎረቤት ኤርትራ ጋር ያለውንም ግንኙነት ማስተካከልን ጨምሮ ሌሎችም በርካታ ለውጦችን አሳይተውም ነበር። ከዚያን ጊዜ ጀምሮ የገዢው ፓርቲ ኢህአዴግ ጥብቅ ቁጥጥር ማድረጉን በማላላት ቀደም ሲል የነበሩ ግጭቶችንም ወደ መልካም አቅጣጫ እንዲመለሱ አስችለዋል። ሰርግና ምላሹ በዝቶ፣ እልፍኝና አዳራሹ ለስልሶ፣ ሆታና እልልታው፣ ቅኔውና መወድሱ ዘንቦ ረቦ ወደ አዲሱ የኢትዮጵያ ጠቅላይ ሚኒስተር ከአራቱም አቅጣጫ ተርከፍክፎላቸው ነበር። የቲም ለማ ዜማም በየወንዙ ተሰማ። ግን ወዲያው ብዙም ሳይቆይ ይህ የንጋት እስክስታ ወደ ሙሾ የሚቀይሩና መሰናክሎችን የሚያበዙ ግዙፍ ፈተና መጣባቸው። ቲም ለማ መፍገምገም ጀመረ እየተባሉ ወቀሳ ከየቦታው ፈነዳ። እንደ አውሮፓ አቆጣጠርም በ2019 የኖቤል የሰላም ሽልማትን ያገኙት ክቡር ሚኒስትሩ ኖቤሉ ነበልባል ሆኖ እየፈተናቸው እስካሁን አሉ። አዲሱ ሙሽራም ከባድ የጎልማሳ ፈተና ገጠማቸው። ተከምሮ የኖረ ያልተሟላ ህዝባዊ ፍላጎት ከየጎሬው ወጣ። የጌሾው ወገጣ ማንም ሰው ሳይመጣ የመጠጡ ጊዜ ከየጎጡ መጣ ሆነና ትናንት ኢህአዴግ ላይ ሆዱን ያመመው ሁሉ ወደ ጠቅላይ ሚኒስትሩ የሆዱን ጉድ ደፋባቸው። ይህንን የሆድ ጉድፍ ለመጥረግ ደግሞ እርሳቸው መንገዳገድ ዘመም ማለት ጀመሩ። ሹመት ሽሞት አስከተለባቸው። የጫጉላ ፖለቲካቸውና ስልጣናቸውም ላይ መርግ የሆነ ዕዳ ደመረባቸው። እርሳቸውም ይህንን ድምር መከራ አንድም በሴራ፣ አንድም በፉከራ፣ አንድም በጉርምርምታ፣ አንድም በቅሬታ የተሞላውን የአቢሲኒያ ፖለቲካ መልሶ ከልሶ አለስልሶ ለመገንባት ትልቅ ጋሬጣ ገጠማቸው። ከኦሮሚያ ጋር ያለው ግንኙነትና የኬንያ ኢጎ ፖለቲካ፣ የታላቁ ህዳሴ ግድብን የመሙላት እንቅስቃሴ ሲጀምሩ የዲፕሎማሲ ህንፍሽፍሽ ሲከሰት፣ ከኤርትራ መሪ ከኢሳያስ አፈወርቂ ጋር ያለውን ግንኙነት መመለስና ማስተዳደር ያልጣማቸውና ከ4 ኪሎ ስልጣን የተወገዱ እሸትና ወተት የቀረባቸው የህዝባዊ ወያኔ ሓርነት ትግራይ አካላት ሌሎችም ተደምረውና ተከምረው የብልጽግና ነጭ ጨርቃቸው ላይ ጭቃ ጣሉባቸው። አንድም ደግሞ ኒክ ዊስኮት የተባሉ ምሁር የዶክተር አብይ ፈተና ብለው ባቀረቡት መጣጥፍ የሰሜን ቀውስ፣ እየተስፋፋ የመጣው የኮቪድ ወረርሽኝ፣ ግጭትና ስርዓት አልበኝነት፣ የቀጠለበት የትግራይ ሁኔታ፣ በሱዳን ድንበር ላይ ያለው ውጥረት፣ የየክልሉ የጎበዝ አለቃ እምቢተኝነት የጠቅላይ ሚኒስትር ዶክተር አብይ አህመድ ከባድ ፈተናዎች ሆነው ይታያሉ ብለው ነበር። ከመነሻውም እውነት ነበራቸው። ፈተናው ቀጥሎም የኢንጂነር ስመኘው ሞት፣ የግዮን ምሰሶዎች እርስ በርስ መዋደቅ፣ የጄኔራል ሰዓረ መኮንን ማሸለብ፣ የድምፃዊ ሀጫሉ ሁንዴሳ መገደል፣ የሻሸመኔ ሰው ዘቅዝቆ መስቀልና መንደድ፣ በሌሎችም የሀገሪቱ አካባቢዎች ተደርገው የማይታወቁ አስፈሪና አስነዋሪ ደም መፋሰሶችም ተፈጸሙ። የፌዴራሉ መንግስት ለዚህ ሁሉ መበላሸት ተጠያቂው ህወሓት ወይንም ህዝባዊ ወያኔ ሓርነት ትግራይ ነው ሲል፣ ወይንም እርሱ የተከለው እሾህ እንዲሁም የማዕከላዊ መንግስትን ስልጣን መገዳደርን በመምረጡና ለመደራደር ፈቃደኛ ባለመሆኑ ነው ሲል ወቀሳ ያቀርብ ነበር። ህወሓት ደግሞ ተገልብጦ የአብይ መንግስት በህግ ማስከበር ስም እየጨፈጨፈኝ ነው እያለ የመልስ ምት ሲሰጥም ነበር። ነገር ግን ለግጭቱ ቅርብ የሆኑ ምክንያቶች በሁሉም በኩል የተሳሳቱ ስሌቶች ያሉ ይመስሉ ነበር ይላሉ አጥኚዎች። የዚህ ሁሉ መወራረፍ ግን ለመንግስትም ለህወሓትም እንዲሁም ከምንም በላይ ለትግራይ ህዝብ ብሎም ለሀገሪቱ ጥፋት ሆኗል፣ አልበጀም። ሞሪስ ኪሩጋ የተባሉ ምሁር እንደገለጡት በብዙ የትግራይ አካባቢዎችና በሌሎች ክልሎችም የጸጥታም ሆነ የህግ የበላይነት የለም። ይህ የሁለቱ ኃይላት ጦርነት ሲቀጥል ጉዳቱም እየጨመረ በሄደ ቁጥር የ polarization ወይንም የጠርዘኝነት መንስኤው እየጠነከረ የእያንዳንዱን ወገን አመለካከቶች ይበልጥ ስር እየሰደዱ ሂደው ቀውሱን ለመፍታት ብዙ ጊዜ ወስዷል።
የሰላም ሂደትም ተጀምሮ እስኪያልቅ ድረስ በሁለቱም ወገኖች ያለመተማመን መንፈስ እንደሚፈጥር የብዙዎች ስጋት ነበር። ሁለቱም በንግግሮች ላይ የማይቻሉ ሁኔታዎችን ለማስቀመጥ ፈተና ላይ ሊወድቁ ይችላሉ ሲሉ ምሁራንም ስጋት ነበራቸው። የጋራ መስማማት ከሌለ ሰላም ብዙም አይቆይምና። የውጭ ኃይሎች በተለይም ኤርትራውያን ከጥምር ጦሩ ጋር ሆነው በትግራይ የሕግ ማስከበር ዘመቻ መሳተፋቸው በትግራይ ሰላም ስርዓትና ብልጽግና እንዲመለስ እንደማያደርግና የንብረቶች ዘረፋ ችግሩን ይበልጥ ያወሳስበዋል እየተባለ በምሁራን ሲተቹ ቆይተዋል። ይህ በአጠቃላይ ኢትዮጵያን እንደሚጎዳም ግልጽ ተደርጎ ተቀምጦ ነበር። ምንም እንኳን መንግስት ይህ ውስጣዊ ችግር ብቻ ነው ብሎ አጥብቆ ቢናገርም ችግሩን ለመፍታት ዓለም አቀፍ ተሳትፎም አስፈላጊ ነበር። በዶክተር አብይና በትግራይ ተወላጆች መካከል መተማመን የለም። ጂኦፖለቲካዊ ወይንም ክልላዊ ስጋት፣ የቀጠናው አካል አለመረጋጋት፣ ኢትዮጵያ ከሱዳን ጋር ያላት ግንኙነት እያሽቆለቆለ መምጣቱም ግጭቱን ወደ ቀጠናዊ ስጋት የመቀየር አደጋ እንዳይኖረው ሲያስጨንቅም ውሎ አድረዋል። ኢትዮጵያ ለዚህ ተጠያቂ የምትሆነው ሱዳን ናት ስትልም ነበር። በትግራይ ዘመቻ ወቅት የትግራይ ስደተኞችን እንዳይሸሹ ድንበሯን ለመዝጋት ፈቃደኛ ባለመሆኗና የራሷን የታጠቀ ኃይል ወደ ቤኒሻንጉል ጉሙዝና አልፋሽቃ አዋሳኝ አካባቢዎች በማንቀሳቀስ ሌላ ሰሜናዊ እሳት መጫር ድምር ጋሬጣ ሆኖብኛል ብላ ኢትዮጵያ ስትሟገታትም ነበር። በሁለቱ ወገኖች ማለትም በአዲስ አበባውና በመቀሌው ያሉ ሁለት ወገኖች ለ2 ዓመት ያህል በአሰቃቂ ግጭት ውስጥ ተቆልፈው በሺዎች የሚቆጠሩ ስደተኞች ወደ ሱዳን በመግፋት ከ2 ሚሊዮን በላይ ዜጎችን መፈናቀልና እስከ 7 ሚሊዮን የሚደርሱ የትግራይ፣ የአማራና የአፋር ህዝቦች የምግብና ሌሎች የአስቸኳይ እርዳታ አስፈላጊ መሆን በእንቅርት ላይ ጆሮ ደግፍ ሆኖ የመደመር ሌላ ድምር አሳር ሆነ። የአልሻባብ አሸባሪ ቡድን ጥቃት፣ በኦሮሚያና በአማራ ክልሎች የሚስተዋሉ አለመረጋጋቶች፣ ይህም ሁሉ ያለፈው የ4 ዓመቱ ከባድ የመደመር ድምር ፈተናዎች ነበሩ። በትግራይ ውስጥ ከ5 ሚሊዮን የሚበልጡ ሰዎችን የሚያካትት ሲሆን በግምት ወደ 400 ሺህ የሚገመቱ ሰዎች በረሃብ ሁኔታ ውስጥ ይኖራሉ ሲሉ የተባበሩት መንግስታት ድርጅት ባለስልጣናት አማራና አፋርን ሳይጠቅሱ መናገራቸው፣ የተባበሩት መንግስታት ድርጅት የሰብአዊ እርዳታ ኃላፊ ለአሶሺየትድ ፕሬስ እንደተናገሩት በኢትዮጵያ ያለው ሁኔታ በህሊናችን ላይ የቆሸሸ ነው ማለታቸውንም ሳንዘነጋ፣ ይህ ሁሉ በአዲስ አበባና መቀሌ ፊት አውራሪዎች ግፊያ የተከሰተ ምስቅልቅል መሆኑም ሳይረሳ፣ ጠቅላይ ሚኒስትሩ አብይም በንግግራቸው በግጭቱ ላይ ዓለም አቀፍ ትችት እና ያስከተለውን ሰብአዊ ቀውስ ስጋት ቢያሳድርባቸውም ጠንካራ ሆኖ ለመቆምና የኢትዮጵያን ክብር ለመጠበቅ ሲባል አንገታችንን እንሰጣለን ማለታቸውም ሳይዘነጋ፣ የተቆጡ የውጭ መንግስታት እርዳታ መከልከልንም ተጨምሮ ዶክተር አብይ ከአዲስ አበባ ጋር ወዳጅነት በመመስረት የሚታወቁትን መንግስታትና የዓለም አቀፍ ድርጅቶች እንኳን ለመስማት ፈቃደኛ ባለመሆናቸው ከአሜሪካ፣ ከአውሮፓ ህብረት፣ ከተባበሩት መንግስታት ድርጅትና ከአፍሪካ አገሮች ጋር ያለውን ግንኙነት እያሽቆለቆለው መጥቷል እየተባሉ ቢተቹም፣ የታላቁ የኢትዮጵያ ህዳሴ ግድብ በአባይ ውሃ ድርሻ ላይ የሚደርሰውን ከፍተኛ ጉዳት ወደ ጎን በመተውና በራሴ ወንዝ ያሻኝን አደርጋለሁ ብለው ጽኑ አቋም በመያዛቸው ከግብፅና ከሱዳን ጋር ያለው ውዝግብ የሚያንጸባርቅ መሆኑ የኢትዮጵያ ጠቅላይ ሚኒስትር ከዚህ ጋር ግጭቶችን እየፈጠሩ ያሉበትን ሁኔታ የሚያሳይ ተጨማሪ ሌላ ክስተት ነው እያሉ ምሁራን ቢተነትኑም፣ ታሪካዊ ጎረቤቶች ታሪካዊ ጠላት መሆናቸውን በራሱ ውስጣዊ አስቸጋሪ ፈተና መሆኑም እየታወቀ ይህም ሌላ ከባድ የመደመር ፈተና ነበር። የደቡብ ሱዳን ፕሬዝዳንት ሳልቫኪር በአንድ ወቅት በካይሮ ባደረጉት ጉብኝት ትንሽ ወገን ለመሆን እየሞከሩ ኢትዮጵያ የገርድ ወይንም የታላቁ ህዳሴ ግድብ ድርድር እንደምትጀምር ገልጸው ነገር ግን በትግራይ ክልል ባለው ጦርነት እስካሁን መዘግየቷን ቢያስተባብሉም፣ ከፕሬዝዳንት አብዱልፈታህ አልሲሲ ጋር ከተገናኙ በኋላ ሳልቫኪር የኢትዮጵያ ጠቅላይ ሚኒስትር ሁሉም አቅም ቢኖራቸውም ወደፊት ለመራመድ ጥሩ አቋም ላይ አይደሉም፣ ተቸግረዋል ቢሉም፣ ኢትዮጵያ ካለችበት ችግር በተጨማሪ ከግብፅና ከሱዳን ጋር ሁለት ችግሮች እየገጠሟት ማለታቸው ባይረሳም፣ ፕሬዚዳንት አልሲሲ ከደቡብ ሱዳን አቻቸው ጋር ባደረጉት ውይይትም በገርድ ወይንም በህዳሴው ግድብ ኦፕሬሽንና የፋይል ፖሊሲዎች ላይ ህጋዊ አስገዳጅ ስምምነት ላይ መድረስ አስፈላጊ መሆኑን ቢደነግጉም፣ በገርድ ላይ ወይንም በታላቁ ህዳሴ ግድብ ላይ በህጋዊ መንገድ የሚያገናኝ ስምምነት ላይ መድረስ የቀጠናውን መረጋጋት በሁሉም ዘንድ እንደሚያሳድግና በናይል ተፋሰስ ሀገራት መካከል አዲስ የትብብር መንገዶችን ይከፍታል ብለው አልሲሲ ማሳሰቢያ ቢሰጡም ኢትዮጵያ ግን ነቅነቅ አላለችም። በትግራይ የነበረው ጦርነት፣ የከፋ ሰብአዊ ሁኔታዎችና የታላቁ ህዳሴ ግድብ ድርድር መዘግየቱ የአብይን አዲሱን መንግስታቸውን ከመጀመሪያው ቀን ጀምሮ በቅርቃር ውስጥ አሳልፎ ሰጥቷቸዋል። የተባበሩት መንግስታት ድርጅት ዋና ኃላፊም አንቶኒዮ ጉተሬዝ በተመሳሳይ የግጭት ሁኔታ ውስጥ ያሉ ሀገራት በተባበሩት መንግስታት ባለስልጣናት ላይ ከወሰዱት እርምጃ ሁሉ የላቀ በሆነው የኢትዮጵያ ውሳኔ መደናገጣቸው በግልጽ ታይቶም ተሰምቶም ነበር። ይህ የኢትዮጵያ ድፍረት ይህች ባቄላ ካደረች አትቆረጠምም የሚል የአውሮፓውያን ስጋት ሌላው ተጨማሪ ፈተና ነበር። ኢትዮጵያ የተባበሩት መንግስታት ድርጅት ሰራተኞችን የማባረር መብት እንደሌላትና በዚህም ዓለም አቀፍ ሕግን እየጣሰች የሚለው ክስ፣ በተመሳሳይም የአሜሪካው ፕሬዝዳንት ጆ ባይደን በትግራይ የሚገኙ የኢትዮጵያ ባለስልጣናትና አማጺ መሪዎች ጦርነቱን እስካላቆሙና ወደ ክልሉ ሰብአዊ አገልግሎት እስካልሰጡ ድረስ ማዕቀብ እንደሚጣል መዛታቸውም ሳይዘነጋ፣ የአሜሪካ የውጭ ጉዳይ መስሪያ ቤት ለስደተኞችና ተፈናቃዮች አስፈላጊ የሆኑ አቅርቦቶችና አገልግሎቶችን ማግኘት በኢትዮጵያ መንግስት እየተከለከለ ነው ሲል ያቀረበው ክስ፣ እንዲሁም በኦሮሚያ ክልል ጉጂ ዞን፣ በምስራቅና በምዕራብ ወለጋ እንዲሁም በሸዋ ያለው ሁኔታ ገና ብዙ ይቀረዋል እየተባለ በምሁራን ቢተችም፣ ነገር ግን ዲሞክራሲያዊ ብዝህነትን በተቀበለች ሀገር ውስጥ ሁለት ወታደራዊ ኃይሎች ሊሰሩ አይችሉም። ይህም ሌላ ተጨማሪ ከባድ የመደመር ፈተና። የታጠቁ የጎበዝ አለቆችም፣ ብሔርተኞችም፣ ጠርዘኞችም፣ ጽንፈኞችም ኢትዮጵያን በከባድ ሁኔታ ፈትነዋታል። የጠቅላይ ሚኒስትሩ ኖቬልም ነበልባል ሆኖ እየፈጃቸው ይገኛል። ይህንንም ለማለፍ እርሳቸው ጠንካራ የሆነ የማይበገር ስነ ልቦና ሁሌም እየተናገሩ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ የሴራና የሴራ ፖለቲካ ቢኖርም ሀገሪቱ እየገጠሟት ያሉትን እልፍ አላፍ ተግዳሮቶች ለመቅረፍ አስተዳደራቸው በትኩረት እየሰራ መሆኑን ነው ጠንክረው የሚሟገቱት። ምንም እንኳ የእሳቸውን ሀሳብ የሚቃረኑ ቢበዙም፣ እርሳቸው ግን ከቀድሞው አስተዳደር የሚመነጩት የተወሳሰቡ ኔትወርኮች የመንግስታቸው ከባድና የሚያዳልጥ ፈተና ሆነው እየታዩ እንደሆነም በግልጽ ቢናገሩም፣ እስከ ዝቅተኛው የመንግስት አስተዳደር ድረስ ያለው ኔትወርክ ሁሉንም የማንቀሳቀስ አቅም አለው፣ እንዲሁም ውስብስብ የሆነውን ኔትወርክ መረዳት በራሱ ፈታኝ ነበር ሲሉ ለፓርላማ አባላት መናገራቸውም ይታወሳል። ኔትወርኩን የመበጣጠስ ስራ ላይ ራሳችንን ስናወጣ ብዙም ሳይቆይ ይህ በጣም ዝቅተኛ የመንግስት ቢሮክራሲ አካላትን ያካተተ ውስብስብ ድር ራሱን እያዋለደ ፈተና ቢሆንባቸውና ሌላ ተጨማሪ የሆነ ስጋት መሆኑን ባይሸሽጉም፣ እናም የሴራ ፖለቲካን ማፍረስ ፈተና ሆኖ መቆየቱን ጠቅላይ ሚኒስትሩ አልሸሸጉም። ነገር ግን የሀገሪቱን ሕልውና ለማረጋገጥ ቁርጠኛ መሆናቸውን ግን ሳይሸሽጉ አላለፉም። እንደሚሉትም እንቅፋቶችን እናሸንፋለን፣ ጀልባዋ ወይንም በጀልባ የሰየሟት ኢትዮጵያ እየሰጠመች ነበር፣ ነገር ግን መንሳፈፍ ቻልን ብለዋል ክቡር ጠቅላይ ሚኒስትሩ። በመጨረሻም ስርና ስርዓት የሌለው የኢትዮጵያ ፖለቲካ ሁሌም ከውስብስብ ቅሌት የጸዳ አይደለም። ሴራ፣ አድማ፣ ተንኮል ባህሪው ያደረገ የፖለቲካ አወቃቀራችን ሰንኮፉን እስካላነሳ ድረስ፣ ማህበራዊ ስሪታችን እንደገና ተከርክሞ የባህል አብዮት እስካላደረግን ድረስ፣ የጸጸት ፖለቲካን ጠርገን እስካልጣልን ድረስ፣ በተረት ሆያ ሆዬ የተገነባውን ትርክት አራግፈን በንጹህ ልብና አእምሮ ህብረ ብሔራዊ የሆነችና አስኳሏ ለሁላችንም የምትደርስ ሀገርን እስካልሰራን ድረስ፣ በሀገሪቱ ውስጥ ያለችውን ሳምቡሳ በጋራ እስካልጎረስናት ድረስ የመላእክት ጉባኤ ሊቃናት መጥተው እንምራችሁ ቢሉን መልሰን መፋጀታችን አይቀርም። መሪ መቀያየር ሳይሆን የአመራር ስርዓት ማበጀትና መሪ የሚፈጥር ተመሪ ህዝብ መስራት ነው የተሻለው እንላለን። ያልፈጠርነውን መሪ ምራን ማለት ተያይዞ ማማረር ብቻ ነው። ሰው የምድር ጌታ ስለሆነ ጌታውን መፍጠር አይቸግረውምና። ክቡራትና ክቡራን የሃርመኒ ሚዲያ ቤተሰቦች፣ ለዛሬ ያዘጋጀንላችሁ መጣጥፍ ከዚህ ላይ ያበቃል። ቶማይ መኮንን አብሬያችሁ ነበርኩ። ሰላም ቀን።